መስሎኝ በመውደድ ተረትቼ ከወንዶቹ ሁሉ አብልጬ አንተን ወደድኩ ተሳስቼ፣ ከወንዶቹ ሁሉ አብልጬ አንተን ወደድኩ ተሳስቼ፣ እንደ መጀመሪያው መውደድን ጨምረው፣ የሚወዱትን ማጣት የቀን ጨለማ ነው። ከወንዶቹ ሁሉ አንተን አስበልጬ፣ ከወንዶቹ ሁሉ አንተን አስበልጬ፣ ፍቅሬ ባንደበት ባፍህ ተረትቼ፣ አግዘኝ እንዳልቀር ባንተው ተተርቼ።
ክቡር ጠቅላይ ሚኒስትር መለስ ዜናዊ በቅርቡ የተወሰነ የጤና ችግር አጋጥሟቸው ነበር። ይህን የጤና ችግር መነሻ በማድረግ አስፈላጊው የሕክምና እርዳታ ሲደረግላቸው ቆይቷል። በአሁኑ ጊዜ የክቡር ጠቅላይ ሚኒስትሩ የጤንነት ሁኔታ በጣም በጥሩ ሁኔታ ላይ ይገኛል። ይህ እንደተጠበቀ ሆኖ ጠቅላይ ሚኒስትሩ በሕክምና ድጋፍ በሚሰጧቸው ሙያተኞች ያው በጣም ከፍተኛ የስራ ጫና ውስጥ የቆዩ መሪ መሆናቸውን በመገንዘብ እና ለረጅም ጊዜም ከስራ ውጪ እረፍት አድርገው እንደማያውቁ በመገንዘብ የተወሰነ የእረፍት ጊዜ እንዲወስዱ የታዘዙበት ሁኔታ አለ። በዚህ መሰረት ጠቅላይ ሚኒስትሩ በሕክምና የታዘዘላቸውን የእረፍት ጊዜ በቅርብ ቀናት ጨርሰው ወደ መደበኛ ስራቸው እንደሚመለሱ በበኩላችን አረጋግጠናል። ይህንኑ መነሻ በማድረግ ነው የዛሬውን መግለጫ ልሰጣችሁ የፈለግኩት። በአጠቃላይ መልኩ የጠቅላይ ሚኒስትራችን የጤንነት ሁኔታ በጥሩ ደረጃ ላይ ይገኛል። ይሄ አንደኛው እና ምናልባትም ሁላችሁም ልታውቁት የምትፈልጉት ጉዳይ ሊሆን
ጨምረው የሚወዱትን ማጣት የቀን ጨለማ ነው። እንደ መጀመሪያው መውደድን ጨምረው።
ግን ስራውን እያከናወነ መሆኑን ገልጸዋል። በመሆኑም አሉ አቶ ስብሃት፣
ፓርላማው function እያደረገ ነው። 2005 ዓመት ባጀት አጽድቀዋል። አንዳንድ የሚሰሩ ሌሎች ስራዎችም ሰርተዋል። ህጎችም አጽድቀዋል። Therefore መሻሻልና ለውጥ ሊቀበል የሚችል ለመጀመሪያ ጊዜ የኢትዮጵያ ህዝብ ስርዓት መስርተዋል። ስርዓቱ አይነቃነቅም። መለስ ኖረ አልኖረ፣ በቀለ ኖረ አልኖረ፣ ዘሪሁን ኖረ አልኖረ፣ ፋጢማ ኖረች አልኖረች፣ ህዝቡ ለዘመናት ታግሎ ያመጣው እና ኢህአዴግ ስርዓት ያስያዘው ስርዓት ስላለ ህዝቡ የመረጠው ምክር ቤት እያለ ለምን ወደ መለስ እንሄዳለን?
አሁን ክፍት ቦታ የለም። ምክትል ጠቅላይ ሚኒስትሩና ካቢኔው ስራቸውን እየሰሩ ነው ያሉት አቶ ስብሃት ፓርላማው ስልጣንና ኃላፊነት የተሰጠው አካል የለም ካለም ደግሞ ይመርጣል ብለዋል። በመሆኑም የስልጣን ሽኩቻም ሆነ ትግል የሚፈጠርበት ምክንያት እንደሌለ ጠቁመዋል።
መለስም ይሁን ሌላ የአመራር አባልም ይሁን ህዝቡ መለስ እንኳ ባይመርጥ ህዝቡ የመረጠው ፓርላማ ነው። ፓርላማ ነው መለስን የመረጠው። ስለ ማንኛውም መሪ ግን እንዳልከው የመለስም እንዳልከው ተቀብዬ ህዝቡ የማወቅ መብት አለው። ሌላውም የማሳወቅ ግዴታ አለበት። ይሄ ያልሆነበት ምክንያት ለምንድን ነው የሚባል በብቃት ልመልሰው አልችልም። ምናልባት ነገ እወጣለሁ ከነገ ወዲያ እወጣለሁ የሚለው አመለካከት ሊሆን ይችላል።
የሚወዱትን ማጣት የቀን ጨለማ ነው።
በተለይ እንደዚህ በቴሌቪዥን ቀርቦ ወጣቱ፣ እናቶች፣ አባቶች የሚያደርጉት ነገር የሆነ አላፊ የሌላቸው፣ አባት የሌላቸው፣ እናት የሌላቸው እና ይህ ሁሉ ሰው ምንድን ነው ተስፋችን? በቃ አለ አይደለ? ለካ ይህን ሁሉ ነገር ሰብስቦ የያዘው እሱ ነበረ። ሁላችንም አናውቀውም ነበር። እኔ እውነት ድሮም በጣም ልዩ አክብሮትና ፍቅር ነበረኝ፣ ግን በጣም እንደምወደውና እንደማከብረው more ደግሞ ያወቅኩት አሁን ነው። የሚሰማኝ ስሜት ሰውነቴ በጣም ይረብሸኛል። እኔ ማስተላለፍ የምፈልገው ነገር መለስ ግን እንደዚህ አንዴ ቢያያቸው ማለት ነው የኢትዮጵያን ሕዝብ እርግጠኛ ነኝ ይህን ያህል ፍቅር፣ የሕዝቡ ፍቅር ለሱ ይህን ያህል መሆኑን የሚያውቅ አይመስለኝም። ሲሞት በጣም ብዙ መከራ ነበር የተሸከመው እና ያው በመንፈስ እንግዲህ መንፈሱ ትንሽ የሚያርፍ ይመስለኛል በዚህ ሁሉ ሰው ሀዘን። ያው ህዝቡን የምለው ምንድን ነው፣ ፍቅራቸውን ላለው ለተከታዩ መንግስት፣ ማንኛውንም መንግስት ያው ፍቅር ሰጥተው ሞራል ሰጥተው፣ መለስ ማለፉ እግር እሳት ሆኖብናል አይደለ? ፍቅሩንም እያለ አላሳየነውም አይደለ? ለቀጣዩ መንግስት ፍቅርና ሞራል ድጋፍ መስጠት አለባቸው። Even መለስን ለመፈተሽ እንኳን ጊዜ አልሰጠነውም ነበረ። ይሄ ሰው ከጫካ ነው የመጣው፣ ከኛ ጋር አይተዋወቅም፣ ባህሪ ለባህሪ አንተዋወቅም፣ እኛም አላወቅነውም። ገብተዋል። ጊዜ አልሰጠነውም። ጊዜ ሰጠነው አይተነው ቢሆን ኖሮ አሁን እንደዚህ አንንገበገብም ነበር ሁላችንም ማለት ነው። እና ለቀሪው አሁን ለቀጣዩ ተረካቢ መንግስትም ፍቅር መስጠት አለብን። እኛ መደገፍ አለብን። ተደጋግፈን ያው ጥሩ ነገር እንደመለስ ያስተማረን ነገር ሁላችንንም ችሎናል መለስ፣ ሁላችንንም ማለት ነው። እና አንድ ቤተሰብን ማስተዳደር ይከብዳል እንኳን 80 ሚሊዮን። እና ከሀዘኑ ጀምሮ ማያቸው የቴሌቪዥን ፕሮግራሞች በየገጠሩ ከደካማ እናቶች ጋር ከገበሬዎች ጋር አብሮ ለልብሱ አይጨነቅም፣ ለመልኩ አይጨነቅም። ጸጉሩ ተንጨባሮ ታየዋለህ። ቀበቶ ሳያስር እንኳን አይቼዋለሁ። እና ያ ምንድነው በቃ ለኛ እኔ እንጃ እውነት በጣም በጣም ነው በቃ የተንገበገብኩት። ምንም በቃ ከሞተ በኋላ እንዲህ ነው እንዲህ ነው ብል ምን ጥቅም አለው? ሁላችን ጥቅም የለውም። ግን መማር ያለብን ነገር ምንድን ነው? መለስ ለቤቴ አላለም፣ ለልጆቼ አላለም። Even እኔ እንጃ በቀን ውስጥ ምን ያህል ጥሩ ምግብ እንደሚያገኝ እንኳን በዚህ ስራው ማለት ነው መገመት ያቅተኛል። እና መማር ያለብን ያንን ነው። በቃ ራሳችንን መስዋዕት ማድረግ ነው ለወገናችን፣ ለሀገራችን። እኔ የተማርኩት ነገር ይሄ ነው። እውነት መልበስ አስጠልቶኛል፣ መስራት አስጠልቶኛል፣ መብላት አስጠልቶኛል። ለውሸት አይደለም ምለው። እኔ ሶስት አራተኛ ቀኔ ነው እያለቀስኩ ነው። እዚህም ስመጣ አሁን እያለቀስኩ ነው። እናቶች የሚናገሩት ነገር በጣም ከባድ ነው። እሱ ያደርግ የነበረው ነገር በጣም ከባድ ነው። አላቅም ምን እንጃ። እግዚአብሔርን የምለምነው ያው እረፍት እረፍት ይስጠው። እስካሁን አላረፍም አይደል? የፈጠረልን እርግጠኛ ነኝ እግዚአብሔር ለሌላ ነገር አይደለም መለስን ለዚህ ነገር ነው የፈጠረው። ከ19 ዓመት ጀምሮ እስካሁን ለፍቷል። የራሱ ህይወት የለውም እና ለእኛ ነው የፈጠረው። ለእኛም ደግሞ አስተምሮ አለፈ። በቃ ምን አስተማረን። በቃ ሁላችንም ፍቅር ይስጠን እግዚአብሔር እና አንዱ አንዱን እንዲረዳ ምለምነው። ያው ተናግረው ጨርሰውታል። ህብረተሰቡ ጨርሷል ተናግሮ። እኛ እኔ በተለይ እውነት ድሮ ጀምሬ መለስን thank you ማለት ፈልግ ነበረ። በቃ በዚህ አጋጣሚ እናንተም በጣም አመሰግናለሁ።